ሰላም፣ እንኳን ወደ አዲስ ኢትዮ YouTube channel በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የውበት መጠበቂያዎችን፣ የውበት አጠባበቅን፣ ምግብ ስራን እንዲሁም ይጠቅማል ብዬ የማስባቸውን ነገሮች ይዤላችሁ ቀርባለሁኝ። እንደምትወዱት ተስፋ አረጋለሁኝ። እኔ ሜሮን እባላለሁ ስሜ። በዛሬ ይዤላችሁ የምቀርበው ስለ ጸጉር ነው። ጸጉራችን ለምንድን ነው product የማይቀበለው፣ ለምንስ shed ያደርጋል ወይ ደግሞ ይነቃቀላል የሚለውን እና ብዙ ጊዜ ብዙ ቪዲዮዎች ላይ ደግሞ ስለ porosity ይባላልና porosity ማለት ምን ማለት ነው የሚለውን ይዤላችሁ ቀርባለሁ። እንደምትወዱት ተስፋ አረጋለሁ። አብራችሁን ሆኑ።
በባለፈው በሰራሁላችሁ ቪዲዮ ላይ የፊታችን ቆዳ normal skin፣ sensitive skin ይባላል ብዬ እንደፈረጅኩት ማለት ነው። ጸጉራችንም እንደዛ የሚፈረጅበት መንገድ አለው። የሁላችን ጸጉር አንድ አይነት አይደለም። ለአንዳችን የሚቀበለው product ለሌላችን አይቀበልም እና ጸጉራችንን በ porosity ብለን እንፈርጀዋለን ማለት ነው። ብዙ ቪዲዮ ላይ ስንጠይቅ ያለውኝ porosity ማለት ወይ ደግሞ porosity ማለት ምን ማለት ነው ተብሎ ሲጻፍ ያለው ለአንዳንዱ ገብቼ እመልሳለሁ ሰው ቪዲዮ ላይ፣ ዛሬ እኔ በምሰራ ቪዲዮ ላይ እመልስላችኋለሁ ማለት ነው። Porosity ማለት የጸጉራችን የልስላሴ ወይ ደግሞ እርጥበት የመቀበል ኃይል ማለት ነው። ለምሳሌ አንዳንድ ጸጉር ቅባት ወይ ደግሞ ውሃም ስናደርግበት ቶሎ ምጥጥ የሚያደርግ አለ፣ የማይመጥ አለና እሱን የምንፈርጅበት መንገድ porosity ይባላል። እንደየጸጉራችን porosity የምንጠቀመውን product ለእያንዳንዳችን ይለያል ማለት ነው። Porosity በሶስት ይፈረጃል። High porosity፣ low porosity እና normal porosity ማለት ነው። Porosity ውን የጸጉራችንን እንዴት አድርገን ማወቅ እንችላለን፣ መለየት እንችላለን ለሚባለው በጣም ቀላል ነው። በቀላል ዘዴ ማለት ነው። እንደዚህ መስታወት በሆነ ወይ በውሃ ብርጭቆ ማድረግ ትችላላችሁ። ከጸጉራችሁ አንድ ዘለላ እኔ ቀድሜ ያነሳው ስላለ ነው። እንደዚህ እንበጥስና እዛ ንጹህ ውሃ ላይ እንከተዋለን። ከዛ ከ5 እስከ 7 ደቂቃ እንጠብቀውና ጸጉራችን እዚህ ከታች ነቅለን የከተትነው ጸጉር ከታች ከሆነ high porosity ነው፣ መሀል ከሆነ normal ነው፣ ከላይ ተንሳፎ ከቀረ ደግሞ low porosity ነው ማለት ነው። የእኔ ጸጉር ቅድም የከተትኩት አለ ቀደም ብዬ ከላይ ተንሳፎ ቁጭ ብሏል እና low porosity ነው። ስለዚህ ከኔ ጋር relate ለምታደርጉ ሰዎች ምን ምን ማድረግ እንዳለባችሁ ነግራችኋለሁ ማለት ነው። ብዙ ጊዜ low porosity ጸጉሮች እርጥበትን ወይ ደግሞ ቅባቶችን ወዲያውኑ አይቀበልም እና አብዝተን ስናደርግበት ጸጉራችን ወደ መሰባበሩ ይሄዳል። በላይ በላይ ስለምናደርግ product build up ይሆናል ወይ ደግሞ product ይደራረብበትና የውስጡ ጸጉራችን ዘንጎ ይሰብርብናል ማለት ነው። ስለዚህ እንዴት አድርገን መጠቀም አለብን product ኦችን፣ ምን አይነትስ ቅባት መምረጥ አለብን ለሚለው ብዙ ጊዜ low porosity ጸጉሮች እሳት ወይ ደግሞ ሙቀት ይቀበላሉ። ካለ ሙቀት moisture ወይ ደግሞ ልስላሴ ወደ ውስጣቸው አይገባም ማለት ነው። ስንታጠብም በቀዝቃዛ ውሃ ሳይሆን ለብ ባለ፣ በደንብ ለብ ባለ ውሃ መሆን አለበት። በቀዝቃዛ ከሆነ ጸጉራችን ላይ ውስጡ ላይ ስለማይገባ የልስላሴ መጠኑ ከፍተኛ አይሆንም ማለት ነው። ለብ ባለ ውሃ መጠቀም አለብን። ሌላው ደግሞ product ኦችን ስንጠቀም፣ moisturizer ኦችን ስንጠቀም ባለፈው ስተኩስ እንዳያችሁ እኔ በዚህ ነው የምጠቀመው፣ በዚህ አድርጌ ማለት ነው። ልክ እንደ steam እንደምንወስደው ግዴታ በሱ መጠቀም አለብን። ጸጉራችን string ወይ ደግሞ የጸጉራችን ዘለላ ላይ ልስላሴ እንዲገባ መጠቀም በሙቀት። ይሄ ከሌለን ደግሞ በፌስታልም አስረን መጠቀም እንችላለን ማለት ነው። በተለይ treatment ኦችን ስንጠቀም low porosity ጸጉሮች ደግሞ protein sensitive ናቸው። ለምሳሌ የሩዝ ውሃ የምትጠቀሙ ሰዎች ካላችሁ በውስጡ ፕሮቲን ስላለው አሳድረን 3 ቀን አሳድረን የምንጠቀም ከሆነ ጸጉራችንን በጣም ይጎዳብናል። በ5 ደቂቃ ወይ በ10 ደቂቃ ብንጠቀመው ጥሩ ነው። እንዲሁም እንቁላል ወይ የተለያዩ ፕሮቲኖችን የምንጠቀም ከሆነ ማለት ነው ለ low porosity መጠንቀቅ አለብን ማለት ነው። እኔ ጸጉሬ ቶሎ ማለት product አሁን freezer ከተጠቀምኩበት build ያደርጋል እላዩ ላይ እና በፊት አላቅም ነበር፣ ባናት ባናቱ አደርጋለሁ፣ ጸጉሬ የሚሰባበር ነበረ። አሁን ግን ስላወቅኩት የምጠቀመውን leave-in conditioner ም ሆነ የተለያየ moisturizer እንደዚህ በ hood dryer አድርጌ አደርቀዋለሁ ወይ ደግሞ ፌስታልም አድርገን ማሳደር ወይ ደግሞ ማቆየት እንችላለን፣ በሙቀት ማለት ነው። በሙቀት የፀጉራችን follicle ስለሚከፈት የዛኔ ሰርጾ ይገባል ማለት ነው። ለ low porosity ምን አይነት ቅባት እንጠቀም ለሚለው እኔ አሁን olive oil እጠቀም ነበር፣ ግን olive oil በጣም heavy ስለሆነ ዘልቆ የመግባት ኃይሉ በጣም ዝቅተኛ ነው። ስለዚህ low porosity ላላችሁ ሰዎች argan ቅባት፣ grapeseed oil፣ የወይን ፍሬ ቅባት፣ jojoba ወይ ደግሞ jojoba oil፣ apricot oil እና የሚስማማችሁ ከሆነ ደግሞ coconut oil። እኔ ኮኮናት ስለሚያደርቅብኝ አልቀባም እሱን። Olive oil ን እንደ treatment መጠቀም እንችላለን፣ ግን በ heat በዚህ አድርገን ከተጠቀምን በኋላ መታጠብ አለብን፣ protein sensitive ስለሆነ ማለት ነው። እንግዲህ ስለ porosity ይሄን ያህል እውቀት አግኝታችኋል ብዬ አስባለሁኝ። እንግዲህ porosity ን በተመለከተ ያቀረብኩላችሁ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አረጋለሁኝ። ለሚቀጥለው ለ high porosity እና ለ normal porosity እንዳቀርብላችሁ ከፈለጋችሁ comment ላይ ጻፉልኝ። ሌላም እኔ የዘለልኩት ነገር ወይ ደግሞ miss ያረኩት የተሳሳትኩት ነገር ካለም አርሙኝ። ከአሁን በኋላ ከምሰራቸው ቪዲዮዎች በኋላ በስተመጨረሻ ላይ ማለት ነው፣ ካልሰለቻችሁ ወይ ካልጠላችሁት አንዳንድ motivation የሆኑ ቃላቶችን ወይ እንመካከርበታለን ብዬ ማስበውን ነገር አቀርብላችኋለሁ። ለዛሬው ሴቶች እንፋቀር በሚለው ነው። በተለይ ሴቶች YouTube community ላይ ያለ ነው፣ YouTube ኢንተርኔት አግኝተን የምናይ ሰዎች እርስ በርሳችን እንዋደድ፣ እንማማር። መጥፎ ቃል ለማንም ሰውን ለመጉዳት ትንሽ ቃል ትበቃለች እና motivate እንደራረግ። መታረም ካለብንም በ harsh በሆነ ወይ መጥፎ በሆነ word ቃላት ሳይሆን መልካም በሆነ እንደ ኢትዮጵያዊነታችን ስርዓት ባለው መልኩ፣ እግዚአብሔርን እየፈራን ስርዓት ባለው መልኩ ሰውን እንምከር፣ እንገስጽ፣ መልካም እንሁን። መጥፎ ቃል ከአፋችን አይወጣ እላለሁኝ። እንደምትወዱት ተስፋ አረጋለሁኝ። ስለዚህ ጥያቄ አንብቤ እንዳይላችሁ እንድመልስላችሁ የምትፈልጉት ነገር ካለ comment ላይ አስፍሩልኝ። እኔ ደግሞ የተሳሳትኩበት ወይ ደግሞ miss ያደረኩት ነገር ካለ comment ላይ ጠይቁኝ፣ አርሙኝ። ሴቶች እንዋደድ፣ እንፈቃቀር፣ እንተራረም እላለሁኝ። መልካም ጊዜ። አመሰግናለሁ።